ሳምንት ሙሉ በሳምንት ስንት ልጅ ነው የምትበላው? በሳምንት ስንት ልጅ ነው የምትበላው? ቆይ ቆይ ቆይ፣ ሳምንት ስንት ልጅ ነው የምትበላው? ብዙ ነው የምትበላው። እንዴት አድርገህ ምን ምን አድርገህ ነው የምትበላው ሳምንት ላይ? በመረቅ። አቤት፣ በመረቅ ትበላለህ። አገልጋይ ስንት አገልጋይ ነው የበላው እስከ ዛሬ? ስንት መቶ? 300 አገልጋይ። መጀመሪያ እንዴት ነው የተሰጠሽው አንቺ?
እኔ እንደምታሳድግኝ ሴትዮ ራሴ መስዋዕት ነው። ቅዳሜ የህፃናት ደም ነው ተሰርቶ የሚሰጠው።
ተሰጥቶ
በ2 ሌትር ሀይላንድ ነው። ሙሉ ደም ይሰጣል።
ሙሉ ደም።
የረጋና ያልረጋ ሁሉ ይሰጣል። ይቀቡኛል። ለምን ሂጄ ለአንተ እንዳልናገር ይቀቡኛል ይሉኛል። ጭንቅላቴን አሁን ከዚህ part በላይ ማለት ነው።
ዘንዶ።
ዘንዶ።
ያንቺን ጭንቅላት ከዚህ በላይ እንዳለ ያስገባው።
ዋጠውና እኔ ደግሞ ያን የአርሴማ ዘማሪ አይደለው?
አርሴማ ጋር ነው የምትዘምሪው።
አዎ፣ እኔ አርሴማ ነኝ፣ እናንተ ኃይል የለህም አልኩት። ጀመር የተረገጥክ ነህ ስለው ወይ አርሴማ እኮ የኔ ዘመድ ናት፣ ምን ነው?
አርሴማ አይደለም ኦርቶዶክስ ማለት። ተረገጥኩ እኮ፣ ተረገጥኩ፣ ተረገጥኩ እኮ፣ ተረገጥኩ። አሁን መንፈስ ቅዱስ ተሞላች። አሁን ክርስቶስ ኢየሱስ መጥቶ እሷን አያት፣ ዳሰሳት፣ ነካት፣ ታገለግለኛለች አላት። አዎ። 4 ቀን በኋላ ምንም ከ4 ወር በኋላ፣ ከ4 ወር በኋላ ታላቅ ነቢይ ነው የምትሆነው። ይሄ የመናፍስት አገልጋይ አትሆንም። አንተ የመናፍስት አገልጋይ ንካት አትሆንም። አንተ ትረግጣለህ፣ ትረግጣለህ። መናፍስትን ማገልገል አቆመ። የእሱ አገልጋይነት ቆመ። አሁን የክርስቶስ አገልጋይ ሆና ተሳለች። የክርስቶስ አገልጋይ ሆና ተቀየረች። መንፈስ ቅዱስ ነካት። ሳምንት ሙሉ በሳምንት ስንት ልጅ ነው የምትበላው? በሳምንት ስንት ልጅ ነው የምትበላው? ቆይ ቆይ ቆይ፣ ሳምንት ስንት ልጅ ነው የምትበላው? ብዙ ነው የምትበላው። እንዴት አድርገህ ምን ምን አድርገህ ነው የምትበላው ሳምንት ላይ? በመረቅ። አቤት፣ በመረቅ ትበላለህ፣ በቁርጥ ትበላለህ፣ ጥሬም ትበላለህ። አቤት። አገልጋይ ስንት አገልጋይ ነው የበላው እስከ ዛሬ? ስንት መቶ? 300 አገልጋይ። ቅባት መጣባት። 300 አገልጋይ በላውባት። አሁን ግን ከመናፍስት ፓኬጅ ውስጥ ወጣ የክርስቶስ አገልጋይ ልትሆን አንተ። ኧረ ኧረ ነካ እኮ ነካ። ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ተዋረድክ ዛሬ። አሁን ያው ልትረገጥ ሰዓቱ ደረሰ። ትሄዳለህ አትሄድም? አሁን ተመታለች እኮ፣ በመንፈስ ቅዱስ ተነክታለች። ከዚህ በኋላ የእሱ ማደሪያ ተቃጠለ። አትችልም፣ ትወጣለህ አይደል? በቃ አሁን እሱ እየጮኸ ይወጣል፣ እናንተ ትረግጣላችሁ። ገጦ ሰዶ እየጮህ ውጣ አንተ። በጩና ጩና ሶስት ጊዜ በታላቅ ድምፅ። አንድ፣ ቀጥል፣ ቀጥል፣ በኃይል ቀጥል፣ በኃይል፣ በኃይል፣ በኃይል ጮኸ ውጣ፣ በኃይል ጮኸ ውጣ፣ በኃይል ጮኸ ውጣ። ሁለተኛ፣ ሁለተኛ፣ ሶስተኛ፣ መጨረሻ ጥላት ሂድ። በአንቺ ላይ የሆነው ነገር፣ የሆነ የነበረውን ነገር እስኪ ተናገር እስኪ፣ ይህ ህዝብ ምስክር እንዲሆን ያንቺ
የመጣሁት ከጅማ ነው። እዚህ ለፈውስ ነው የመጣሁት እና ሁሉም አገልጋዮች አቃታቸው መንፈስ ለማውጣት ማለት ሰለቻቸው። ሁሉ church ስገባ ለሰው ስጸልይ ነገር አጋለው ያወጡኛል። ይከብዳል አንቺ መንፈስ ለማውጣት እኔ ተስፋ እየቆረጥኩ ግን እንደኔ ማንም ስቃይ የለም። ግን ለካ ከእኔ ጋር ኢየሱስ ስላለ ነው።
Wow! አጨብጭቡ። ኢየሱስ ጌታ። Church ትሄዳለች። Church ሌላ ጅማ ማለት ነው። ትሄዳለች። ያንቺ መንፈስ ከባድ ነው ብሎ አይጸልዩላትም አገልጋዮች። አሁን መንፈሱ የነገረው ሰምተን 300 አገልጋዮች በዚህ ሳምንት እንኳን የአንድንም ሕፃን ልጅ ስጋ አልበላም። ልጆቻችሁን ያዙ፣ አጠገብ ያላችሁ ያለው ያመጣችሁ ዝም ብላችሁ ልጆቻችሁን ዳስሱ። እግር የሚበላለ የሚበላለ እስኪ አይበላም ልጄ በለዋል። ተናገር፣ ልጄ አይበላም በለው። አሁን ዛሬ ስምሽን ነግረሻል።
አዎ።
ስምሽ ማን ያልሽ? ሊዲያ።
በራሱ ደውላ ስለ አንተ ራሱ ነግረኛል።
አይደል?
ደንቋ ማለት ነው።
አይ ትናንት ራሱ ነግራሻለች።
ኧረ ዛሬ ጠዋት።
ዛሬ ጠዋት።
ዘንዶ ሊሞት ተቃርቧል።
ዘንዶ ሊሞት አራጃችሁ ብለው ዛሬ እጃችሁ ዘርጉ፣ እጃችሁ ዘርጉ። ይሞት አይደል? አረ ይሞት ወይ? ያው ዘንዶ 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 በኢየሱስ ሞት ብላችሁ አውጁ። በኢየሱስ ሞት ብላችሁ አውጁ። በኢየሱስ ሞት። የሚገርም ነው። ጠዋት ደውላ ጠንቋይ ብላ አንቺ ነገረችኝ።
አዎ፣ አገልጋይ ከአንተ እዚህ ዘንዶ ስትጸልይ መጀመሪያ ዘንዶ ከዚህ አልወጣም በዓል የእሱ ባል እሱ ደግሞ አንቺ ታስፈልጊያለሽ ለእኛ አለች። እኔ ደግሞ የእናንተ አይደለም የኢየሱስ ነው እንጂ። ወይ ለተቃጥለን እንዴት ነው የምንችለው? በቃ ዛሬ እንለቅሻለን፣ በቃ ዛሬ ነፃ ወጣለሽ ንገር አለች።
በቃ ኢየሱስ ጌታ ነው። ዛሬ ነፃነቷ የተረጋገጠበት፣ ተስፋ የቆረጠበት፣ የተቀበችበት ቀን ነው ዛሬ። እሺ።
እሑድ ነው፣ እሑድ ነው ሰኞ ማለት ነው። ከዛ ከሰንዶ ጋር አውራሽን ሁሉ ንገሪ። በቃ የኛ ነገር ሲጀምር አውጥተሽ ጨርሰሻል፣ ተቃጥለናል፣ ዘንዶ ሞቷል። አሁን የእኛ መለኪያ የለም። አሁን የእኛ አገልጋዮችን ወጥቶ የት እንደሆነ ጠፉብን አለች።
አገልጋዮቹ ወጥቶ ጠፉ።
300 አገልጋዮች ጠፉ አለች።
300 አገልጋዮች ከተያዙበት ጠፋ ብላ ነገረች። መጀመሪያ እንዴት ነው የተሰጠሽው አንቺ?
እኔ እንደምታሳድግኝ ሴትዮ ራሴ መስዋዕት ነው ያደረኩት።
መስዋዕት ነው ያደረግሽው?
አዎ። እሷን አምጪ ስባል ደም ስትሰጠኝ ነበር፣ አልጋዋ ስር ገለባ ማለት ነው።
ኪዳን ይሰጥሽ ነበር።
ኪዳን ይሰጠኝ ነበር።
ይህ የሚሰጠው ምንድን ነው ኪዳን?
ኪዳን የህፃናት ደም ነው ተሰርቶ የሚሰጠው።
ተሰጥቶ
በ2 ሌትር ሃይላንድ ነው። ሙሉ ደም ይሰጣል።
ሙሉ ደም።
የረጋና ያልረጋ ተብሎ ይሰጣል። እኔ ከዛ እሱ ካረኩኝ በኋላ ለእኔ ብር ይሰጠኝ፣ ብር ይካፈልሻል አለች።
ያንን አንቺ ባልጋ ስር ትደፊያለሽ?
አልደፋም። ያመጣት ሽንት ቤት የከተትኩኝ ለካ ሽንት ቤት እንደምከትም እሷም ታውቃለች። እኔ ማታውቀኝ መሰለኝ ያላልኩ ነው እያልኩኝ አንድ ቀን ቀኑ ደረሰ። እንደዚህ እሑድ ነው። ብር ሰጥቻለሁ አለችኝ። የመጨረሻ ነው የምታደርገው። ይሄኛው ቁርአን በቁርአን ነው የተጻፈ፣ ሙስሊም ናት። በቁርአን ጽፏል። ቀይና ነጭ ነጭ ሆኖ በቾክ ነው የተጻፈው። ሰሌዳ ላይ ማለት ሰሌዳ ተሰርቶ እዛ ላይ በቀይም ተሰርቷል። ከዛ ይህን ቀጥታ ለልጇ ስጫት፣ እንዲህ አገኘው ከቤት ውስጥ ብለሽ ስጫት አለችኝ። ከዛ እኔ ያዝኩኝ፣ ይሄኛው እጅ ተንቀጠቀጠ። እኔ በስጋ ነበርኩኝ ያኔ መንፈሷን አልቀበልኩም ነበር። ከዛ ጣልኩኝ፣ ጠፋብኝ።
መንፈሱን እነሱ መንፈሱን ይቀባሉ ማለት ነው።
ይቀቡኛል። ለምን ሂጄ ለአንተ እንዳልናገር ይቀቡኛል ይሉኛል። የሚደረገው ነገር ፊቴ ይጠረጋል፣ አይኔ ይጠረጋል።
ምስጢር ለሌላ እንዳትናገር ይቀቡሻል።
ከዛ በኋላ አልናገርም፣ ለማንም አልናገርም።
ለማንም አትናገር። የሚገርም ነው። እንዴት እንደሚቀባ አይታችኋል? በደንብ ስሙ። እሺ።
ግድግዳው ግን የተጣበቀ ነው። አንድ ግድግዳ መሀል ላይ። ስለዚህ ከዛ በኋላ አመጣሉ። ከዛ አራስ አለችኝ፣ አላረፍም ጠፋብኝ አልኳት። ከዛ በጥፊ መታችኝ። ከዛ በኋላ የእሷ ጋርዶች ኋላ ነበሩ። በቃ ራስሽን መስዋዕት ነው ማድረግ የፈለግሽው፣ ስለዚህ ምንም ማድረግ አልችልም። አለቃዬ ጋር ወስድሻለሁ፣ አለቃ የሚፈርደው ፍርድ እናየዋለን አለ። ከዛ ቆይ ለእሷ ልንገራት ስል ጭራሽ ልንገራት። ከዛ በኋላ ተደወለላት። የዘንዶ ልጅ ሊሞት ነው ሲባል እኔ ስለኔ አወራች። ምርጥ መረቅ ያለውን ሰው እያመጣው ነው።
ምርጥ መረቅ።
አዎ።
የምንድን ነው መረቁ?
ማለት ይሄ ደግሞ ቅድሚያ እንዲሊስ ማለት ነው።
ይሄ ዘንዶ የላሰበት ነው። ከፍ አድርገሽ ያሳይስ።
ይሄኛው ደግሞ ምላሱ በቃ
ይህ ምላሱ የገባበትን እዩት። የዘንዶ ምላስ የገባበትን።
ይኸኛው እጄ ደረቀ። ይኸኛው አካሌ በዚህ part ወደ እሱ ሆነ ማለት ነው። ሁለት ያለ የገባው። አንደኛው ዝም ብሎ ነው ያስገባው። ከዛ በኋላ በቃ ደሟን እስኪ ልላሰው ካልመረረኝ አለ የኔ ናት፣ ከመረረ ደግሞ የማንም ናት አለ። ከዛ በኋላ ሁለቴ አንደኛው ብላ ሁለቴ ነው ገባኝ እዚህኛው ጋር ማለት ነው። ደም ደረቀ።
ደረቀብሽ።
ደረቀ። ሲጨምቁ እምቢ አለ። አሁን የሆነ ነገር ስቆርጥ ወዲያው አለ የሚፈሰው። የኔ ደግሞ እምቢ አለ። አልፈስምም አለ። ከዛ አንዱ ካወጣ በኋላ እዚህ ጋር ደግሞ knife አደረገኝ።
ይሄም የእሱ ምልክት ነው። እዩት። ይሄም ቀጥታው ነው የእባብ አፍ ነው የሚመስለው እሱ እንትን ያለበት በጣም የሚገርም። እሺ።
ይሄኛው ደም የኔ ናት ምልክቱ ነው። ከዛ ጭንቅላቴን አሁን ከዚህ part በላይ ማለት ነው።
ዘንዶ።
ዘንዶ።
ያንቺን ጭንቅላት ከዚህ በላይ እንዳለ ያስገባው።
ዋጠውና ከዛ በኋላ ተፋኝ። ከተፋኝ በኋላ አሁን ስለ አንቺ ማንነት እኔ ልንገርሻለሁ። ምንድን ነው የምትነግሪኝ ሲለው አንቺ እንዲህ ትሆኛለሽ ስለ አገልግሎት እንደሚጀምርም ነበር። ውስጥሽ ግን ኃይለኛ ቅባት ምን ታደርጊያለሽ? እኔ ጋር ተይዘሻል አለኝ። እኔ ደግሞ ያኔ አርሴማ ዘማሪ አይደለሁ።
አርሴማ ጋር ነው የምትዘምሪው።
አዎ፣ እኔ አርሴማ ነኝ፣ አንተ ኃይል የለህም አልኩት። ጀመር የተረገጥክ ነህ ስለው ወይ አርሴማ እኮ የኔ ዘመድ ናት፣ ምን ነው?
አርሴማ አይተህ ኦርቶዶክስ ማለት ነው። አርሴማ ዘማሪ የኔ ናት ብሏል። ማ ዘንዶ። እሺ።
ከዛ በኋላ እዚህ አርሴማ እኮ ጸበል ምናምን ከፈለኩ አንተ አድኜ እልካለሁ፣ ከፈለኩ ወደ ራሴ ነው። ከዛ በኋላ አንተ ኃይል የለህም አርሴማ እኮ አለ። አርሴማ እኮ አንገቷ ተቆርጣ የተጣለች ሰው እኮ ናት እንደናንተ። ከዛ በኋላ አጠገቤ ሙስሊም ነበር። ከየት እንደሆነ ኢየሱስ ስም እንዳመጣች አላውቅም። ከዛ በኋላ እኮ ድሮ አባቴ ይነግረኝ ነበረ። ድሮ እኮ አባቴ ጴንጤ ነበር፣ የድሮ ጴንጤ ሲሰደው ነው ወደ ጌታ የመጡት፣ ጌታን ተው አለችኝ። ከዛ በኋላ እኔ ደግሞ ኢየሱስ የሚባል ስም አልወድም ነበር። በአንድ ስም በኢየሱስ ማለት ምንድን ነው? አይ ድንገት ያድነኝ ያድነኝ ዝም ብለሽ ኢየሱስ በይ አለችኝ።
ዝም ብለሽ ኢየሱስ በይ አለች።
ኢየሱስ በይ።
እንደዛ ብትይው ሙስሊም ናት።
አዎ። ዝም ብለሽ ኢየሱስ በይ፣ አንቺ ደፋር ነሽ፣ አይን አውጣ ነሽ አለችኝ። ኧረ እኔ አልለውም አልኩኝ። እንዴ አሁንም አርሴማ ጋር አይደል እንደ የቀለደው አሁንም ቢቀልድስ ድንገት ቢስም አይ አይቀልደውም በይ አለችኝ። በኢየሱስ ስም ስንለው አጠገባችን የነበረ ዘንዶ ወደ ጀርባችን
የሚገርም ነው። በኢየሱስ ስም ስትለው ፊት ለፊት የነበረው ዘንዶ ወደ ጀርባ ዞረ። አታጨበጭቡም ለኢየሱስ?